ያደረገችው ማነች? እሷ ነች። በጣም የዋህ ልጅ ነች። እና ያንን prank አደረገች ብሎ ከሀሰን ጋር የገዛ ወንድሙ ከሀሰን ጋር አብሮ አደጉ ወንድሙ እንዴት እሱን እንኳን እንዲያያብ ነው ሀሰንን ታያምነው ቀርቶ አይደለም አብርሽ ገባችሁ፣ ሁሉን ነገር ያውቃል። ነገር ግን ሰርግ በቃ ሩታዬና እኔ እንጋባለን እንጋባለን ሰርጋችን ዱባይ ነው ሲል አሁን ያ ሰርግ 2 ወር ቀረን፣ 1 ወር ቀረን፣ 3 ወር ቀረን ሲል ያ ወራት ያ መስከረም ያ ጥቅምት አይደርስ መስሎት ስለደረሰበት አሁን ምክንያት ፈለገና ሌላ ሴት አቅፎ መጣ። ምንም አይደለም፣ እግዚአብሔር የጻፈው ነው የሚሆነው። እኛ እናስባለን፣ እግዚአብሔር ይፈጽማል። ስለዚህ አንተ ስለሄድህ ሩታዬ ምኗም የሚቀንስባት ነገር የለም። ሩታዬ ደግሞ ነገ ታድጋለች፣ ነገ ትለወጣለች። ነገር ግን እግዚአብሔር እንኳን ቢል ቻናሏን ራሱ አሁን ከአንተ የበለጠ ሩታዬ ነገ ታድጋለች ማለት ነው። ገባ? ነገ ነገ ነው የምታድገው። በልጣህም ትሄዳለች በጭራሽ ማለት ነው። ስለዚህ ሩታዬን አስቀይሟት እና ወይም ሌላ ሴት ጋር ሄዳለሁ ለማስቀናት አስበህ ከሆነ በጣም ተሳስተሃል ማለት ነው። በጣም ከምነግርህ በላይ። እና ሩታዬ ለማንኛውም አይዞሽ የኔ ፍልቅልቅ ማለት ነው፣ የኔ ቆንጆ፣ ያልፋል፣ ይሄው ነገር ያልፋል። ለማንኛውም እንግዲህ ቪዲዮውን አላየንም፣ ለማየትም በጣም ይከብዳል። ነገር ግን እሷን መጀመሪያ ሩታዬን ይቅርታ ተባብለው እሷን ነበር እንጂ አቅፎ መንጣት ያለበት፣ ሌላ ሴት አቅፎ መንጣት አይቻልም። ነገር ግን ይቺ ልጅም ልታስታረቃቸው ሊሆን ይችላል። አብርሽና ሩታዬን ልታስታረቃቸው ይሆናል፣ አይታወቅም፣ እንጠብቃለን። ነገር ግን እኔ በጣም የተናደድኩት ነገር መጀመሪያ ራስህ ይቅርታ ብትላትና ሄዲህ አጠገቧ ከራስሽ ጥፋተኛ ነኝ ብትል እሷ ራሱ መጀመሪያ ላይ ስትመጣ ራሱ እሷ ይቅርታ ትላለች ማለት እሷ ሆዷ ንጹህ ነው፣ የይቅርታ ልብ አላት። ገባህ? አንተ ነህ እንጂ የምታካብደው እሷ በጣም የይቅርታ ልብ አላት ሩታዬ ማለት ነው። እና ለማንኛውም እንግዲህ አብርሽ ትዕግስቱን ይስጥህ። ሌላ ነገር የምልህ የለውም። ነገ ዞረህ ትለምናታለህ እንጂ አትለምንህም ብዬ ነው ማስበው። ሩታዬ እንግዲህ ቁረጭና ሂጂ ማለት ነው። ቁረጪ እሱም ማን ስለሆነ በቃ አራግፈሽው ሂጂ ማለት ነው። እና እንግዲህ ለማንኛውም ማለት ነው ይህንን ይመስላል። ሁላችንም እንግዲህ ማታ እንጠብቃለን ማለት ነው። ብሩኬ ደግሞ ሀይሜን ናፈቀችኝ፣ ሀይሜን ናፈቀችኝ አለ እና እንኳን የናፈቀች መጀመሪያ ላይ የፉክክር ቤት የፉክክር መረፍታ ይዘጋደራል። አንቺ ዝጊ አንቺ ዝጋጊ ተባባሉ። ስለዚህ እና መጀመሪያ ላይ ተመፎካከራችሁ በፊት ህዝብ አንድ አይነት ልብስ ሲሰጧችሁ መዋኛ ቦታ ሄዳችሁ ባህር ላይ ስትዋኙ አንተና እሺ ስሙ አንተና ሀይሚ አብራችሁ ባህር ላይ ስትዋኙ ስትዋኙ ብዙ ነገሮችን ስታደርጉ ኖራችሁ ከዛ እኛ ፍቅር የለንም ምንም አይነት ነገር እኔና እሷ የለንም ብለህ ስታስብ ከእንደገና ደግሞ አሁን ጣጣህን ታበዛለህ ማለት ነው። ስለዚህ ብሩኬ ጣልቃ አትግባ ማለት ነው። በቃ በሰው ህይወት ጣልቃ አትግባ። እሷም የራሷን ህይወት ትምራበት ማለት ነው። በቃ አዲስ ህይወት ጀምራለች። ይህንን ልጅ በጣም ነው የወደደችው፣ በጣም ነው የተመቻት ሀይሚ በጣም ምን እንጃ ልዩ ነው ልዩ ነው ብላለች። በቃ በጣም ወደዋል እላችኋለሁኝ። እንግዲህ ሀይሚዬ ፍቅር እስከ መቃብር ብያለሁ። የኔ ቆንጆ የኔ ፍቅር በጣም ነው የተመቻት። እንግዲህ ከሱ ጋር አዲስ ቪዲዮዎችን እንደምትሰራለን ተስፋለን እንጠብቃለን ብዬ ነው እኔ የማስበው። ሀይሚዬ ሌላ ነገር ይሄ ነው ይሄንን ይመስላል ማለት ነው። ብሩኬም እንግዲህ ያችን የባለፈ ፍቅረኛህን ይዘህ ከመጣ ይዘህና ሌላዋንም ደግሞ አንዷንም አቀፍ አድርገህ ይዘህ የምትመጣ ከሆነ ይዘህና እኛ እንቀበላለን፣ የወዲያም ቅመሞች እንቀበላለን። ሀሰን ደግሞ ጠፋ፣ ምስኪን ነፈር ማለት ነው። ምስኪን ነፈር ሩታዬና እሱን ሀሰንና ሩታዬን በአንድ ማቀናጀት ነው የሚሻለው ማለት ነው። ከላስ አብርሽ ወደ ሌላ ሴት ታዲያ አብርሽ ወደ ሌላ ሴት ታዲያ እንትናንም ይሄንን ማነው ስሙ ሩታዬንና ሀሰንን ማገናኘት ብቻ ነው የኛ ስራ። እነሱ እንዲጋቡና እንዲፋቀሩ እኛም እናደርጋለን እንጥራለን ማለት ነው። ማለት በቃ ማን ማን ከማን ያንሳል? ማን ከማን ያንሳል? ሁሉም የ9 ወር ልጅ ነው። ስለዚህ አብረሽ እንግዲህ መልካም እድል ብዬልሃለሁ። ማታ ቪዲዮን እጠብቃለሁ። ሁላችሁም ቪዲዮን ጠብቁ ማለት ነው ውዶቼ። እና ይህንን ይመስላል ማለት ነው። ሀይሚዬም እንግዲህ መልካም የፍቅር ዘመን ብዬልሻለሁ። ፍቅርና ፋፋም ታርቀዋል ማለት ነው። ቤተሰብ ፈቅዶላችኋል።
እንኳን ታረቃችሁ ፍቅርዬ። እንግዲህ እግዚአብሔር ፍቅርና ፍቅር እስከ መቃብር ብዬ ያለሁኝ። ለማንኛውም እንግዲህ ራሳቸው ወስነውበት ራሳቸው ተስማምተውበት መጥተዋል ማለት ነው። ፍቅርና ፋፋ ቤተሰብ ፈቅዶላቸዋል ብለዋል። እንግዲህ ደግሞ የሃይማኖታቸውን ነገር ደግሞ ራሳቸው ያውቃሉ። እኛ ምንም አይመለከተንም። እኛ ብለን ታይሆን ራሳቸው ብለው ሁሉንም ነገር ራሳቸው ያውቃሉ ማለት ነው። እኔ ስለ ሃይማኖት አያገባኝም፣ አይመለከተኝም። ሁለቱንም እወዳቸዋለሁ፣ አከብራቸዋለሁ፣ አደንቃቸዋለሁ። ከላስ ያለተበዛ ፍቅር እንዲህ ነኝ ፋፋ እንዲህ ነኝ ብዬ እኔ አይመለከተኝም እላችኋለሁ። ስለ ሃይማኖታቸው ራሳቸው ይወስኑበት። ገባችሁ? ሃይማኖት የግል ነው፣ አገር የጋራ ነው ይባላል። ስለዚህ እነሱ እንግዲህ በተስማሙበት ወደ እሱም ሄዴ ወደ እሱም ሄዴ ወደ እሷም እነሱ ራሳቸው ያውቁበታል ማለት ነው። ስለዚህ እኛ አይደለንም ለእነሱ የምንፈርደው። እኛ የመዲያም ቅመሞች ሲጋቡ እሰይ እንኳን ደህና ተጋባችሁ፣ ሲለያዩ ደግሞ አይ ለምን ተለያያችሁ እያልን ማዘን ብችት ነው እንጂ ሌላ ነገር የለም እላችኋለሁኝ። እንግዲህ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እንግዲህ።